አላማሽ አንቺ ብሩኬን የማጨለን ነው እንዴ? ሲቀጥል እኮ ሂጂ ያለሽ አይደለም ብሩኬ። እኛም እኮ በቃ አንቺ አሁን ከሌላ ህይወት ጀምረሻል አይደል ሲልሽ፣ አዎ ጀምሬያለሁ አልሽ። ከቅዱስ ጋር ሌላ ህይወት ጀምረሻል አይደል? በቃ መንገዱን ጨርቅ ያርግልሽ፣ መልካም እድል። ምን አርግ ነው መትዩ ብሩኬን ሀይሚቾ። ሲቀጥል ደግሞ ብሩኬን ስትጠሪ ሊንዳ ለምንድን ነው መጠሪያት? እያጠባበሽ ነው። አረ ይደብራል። እኛ ለራሳችን ደክሞናል። የመዳም ቅመሞች አሁን ከታች እስከ ላይ ክብር ለመዳም ቅመም እያሉ ነው። እውነታቸው ነው። የእውነት እነሱ ስንት ሀሳብ ስንት ጭንቀት አለባቸው። እናንተ ለመዳም ቅመሞች ክብርና ቦታ ቢኖራችሁ የአንድ ወር ቪዲዮ በእንደዚህ አይነት ሁኔታ አሰሩ ነበር። ጭቅጭቅ የሞላበት፣ ብስጭት የሞላበት፣ መሰዳደብ፣ መጣላት፣ ምንም ያስተምር ነገር የሌለበት ቪዲዮ አሰሩም ነበር። ስለዛ አታድክሙን። እውነት ነው። ክብር ለመዳም ቅመም። እኛ ስንት ሀሳብ አለብን፣ ስንት ሀሳብ አለባቸው የእውነት። ስለዛ ከታረቃችሁ ታረቁ፣ በሰላም ወደ ፍቅራችሁ ተመልሳችሁ። ሀይሚም ስላይሽ ብሩኬን ትፈልጊዋለሽ፣ ግን ደግሞ አሁንም እየተመላለሽ እሱ ምን እንዲልሽ እንደምፈልጊ አላቅም። ልጁንም እታጨልሚው ነው። በዚህ አጋጣሚ በገባችበት ቪዲዮ ያው ለምለምንም ጎኗ ነካ ነካ ሸረፍ ሸረፍ አርጋት ነው እንግዲህ ዛሬ ሀይሚ የወጣችው። እንደ መጋዝ ትገዘግዙናላችሁ፣ እኛ ግን አንወርቅም ከፍ እያለን ነው እያለች እንግዲህ ብዙ አውርታለች። ሁላችሁም እንደሰማችሁ ሀይሚ ዛሬ ጨምራለች ማለት ነውና ሀይምቾዬ እንወዳችኋለን፣ እናደንቃችኋለን። ከዚህ በኋላ ግን ስለ እናንተ መጨነቅ ትተናል። ምክንያቱም እናንተ ለሰው ክብር፣ በተለይ ደግሞ ስደት ላይ ሆነው እናንተን ቪዲዮ እያዩ share like እያደረጉ ስለ እናንተ ተጨንቀው ስለ እናንተ አስበው ለሚጨነቁት እንኳን ክብር እንደሌላችሁ አይታል። ክብር አለን ትላላችሁ እንጂ ክብር የላችሁም። ክብር ቢኖራችሁ የአንድ ወር የጭቅጭቅና የመለያ ቪዲዮ ምንም ያስተምር የሌለበት ቪዲዮ አሰሩም ነበር። ስለዛ አሁን ደግሞ ብሩኬን ጠርተሽ ሊሄድ ነው፣ መልካም እድል። እኔ ራሱ መልካም እድል ተመኝቼልሻለሁ። ህይወት ጀምረሻል። በቃ ሀይምቾ ይመችሽ የኔ ቆንጆ። ብሩኬን ስትጠሪ ደግሞ ሊንዳን ትጠሪያለሽ። አንቺ ቆይ ብሩኬን አሳልፈሽ ለሊንዳ እየሰጠሽ ነው ነውስ ምንድን ነው? እኔ ራሱ ግራ ገብቶኛል። እና አንዳንዴ የምትሰሪው ስራ ልክ አይደለም ሀይምቾ፣ አግባብ የሌለው ስራ እየሰራሽ ነው። የመዳም ቅመሞች አሁን ደክሟቸዋል። ስለ እናንተ ስለ ዩቱበሮች እናንተ ራሳችሁን እያሳደጋችሁ እነሱ መጨነቅ የለባቸውም፣ እኛ መጨነቅ የለብንም። በቃ ስለዛ ከላይ እስከታች comment ም ዛሬ ክብር ለመዳም ቅመሞች እያሉ ነው። አዎ ክብር ለመዳም ቅመሞች፣ የኔ ምስኪኖች፣ እግዚአብሔርን የኔ ዋዎች እስከ ዛሬ እናንተ ስትለያዩ አብሮ ተጨንቀው፣ ስታለቅሱ አብሮ አልቅሰው፣ ስትደሰቱ አብሮ ተደስተው እነሱን አስባችሁ አታውቁም። እናንተ እኛን አስባችሁ አታውቁም። የእውነት ስለ እናንተ ስንት የሚጨነቁላችሁን ብታስቡ በአንድና በሁለት ቪዲዮ ጭንቀታቸውን ተረድታችሁ ሰላማችሁን ፈጥራችሁ በፍቅር በሰላም ትመጡ ነበር። ስለዛ እውነት ነው፣ ክብር ለመዳም ቅመም። የመዳም ቅመም እብድ አይደለችም። ከራሷ አርፋ ለብዙዎቹ ብርሃን ሻማ የሆነች ናት። እንደ ሻማ እየቀለጠች ወንድም የምታስተምር፣ እህት የምታስተምር፣ ቤተሰብ የምትረዳ፣ ለራሷ ሳትኖር ለሌላው የኖረች የመዳም ቅመም ናት። ስለዛ የመዳም ቅመም እብድ ሳትሆን ጀግና፣ ጠንካራ፣ ከስደት ብዙ የተማረች፣ ስደት ለእሷ ትምህርት ቤት ከኮሌጅ በላይ ነውና በዚህ አጋጣሚ ክብር ለመዳም ቅመሞች እያላችሁ ነው በየ comment ኡ ስር እንዴት ደስ እንደምትሉ እግዚአብሔርን። ሁሉም እኮ የፈረጠመው በእናንተ ነው። የእውነት በእናንተ ነው። ሁሉም ፈርጥሞ ዛሬ ላለበት ደረጃ በእናንተ ነው እያንዳንዱ ማለት ነው። እና የመዳም ቅመም ከወርቅም በላይ ናት፣ የማትገኝ ውድ እንቁ ናትና ሀይሚና ብሩኬ በቃ ተመልካችም ደከመ የእውነት ተመልካችም ሰለቸ። እንዴ ማረም ሲበዛ እኮ ይመራል። በቃ አንቺም ከወሰንሽ ወስኝና ወደ ህይወት ሂጂ። በቃ ህይወትሽን ጀምረሻል አለሽ እኮ፣ ህይወት ጀምረሻል አይደል? አዲስ ህይወት ሲልሽ አዎ አልሽ። በቃ አስሬ እየጠሩ ተሰናበተኝ፣ bye በለኝ፣ እቀፈኝ፣ ሸኘኝ አያስፈልግም። ከቆረጥሽ ቁረጪ። አንዴ በብሩክ YouTube channel፣ አንዴ በራስሽ ቻናል እየለቀቃችሁ እናንተ እርስ በርሳችሁን እያሳደጋችሁ እዚህ ያሉ ምስኪኖችን አታሳመሙ፣ እዚህ ያሉ ምስኪኖችን አትጉዱ። የእውነት እናንተ ስትስቁ አብረው የሚስቁ፣ እናንተ ስትከፉ አብረው የሚከፉትን አታሳምሙ። ይበቃቸዋል። የእውነት ይበቃቸዋል። ቅመሞች ንቁ፣ ለራሳችሁ ኑሩ። ሁሉም ራሱን ትከሻውን እያፈረጠመ ነው። ለእናንተ ማንም ይኖር የለም። እመኑኝ እግዚአብሔርን። ራሳችሁ ለራ ምን ለምን ትጨነቃላችሁ? ቪዲዮቸውን ይው share like አድርጉ። በቃ ምን ያስጨንቃችኋል? ምን ሆኑ? ፏ ብትን ብለው ዝንጥ ብለው እየመጡ ለምንድን ነው እናንተ የምትታመሙት? በሰው ሀገር ሞኝ ናችሁ እንዴ? እንዴ እግዚአብሔርን በቃ ይባቸው፣ ውደዷቸው፣ አክብሯቸው። ከዚህ የበለጠ ራሳችሁን አሳልፋችሁ የምትጨነቁበት ምክንያት የለም። እነሱ ለራሳቸው እየፈረጠሙ እዚሁ በዚሁ እርስ በርስ share እየተደራረጉ እርስ በርስ እያደጉ እናንተን ያስጨንቃሉ እግዚአብሔርን። ስለዚ ሀይሜም ከወሰንሽ መልካም መንገድ። አስሬ ብሩኬን እየጠራሽ ቻው በለኝ እቀፈኝ ልሄድ ነው እያልሽ ሊንዳን፣ ብሩኬ ሳይፈልግ ሊንዳን ትጠራለች። ከዛ ብሩኬ።